አድማጮቻችንና ተመልካቾቻችን እንደገና እንደምንሰነበታችሁ። ካለፈው ትምህርት የቀጠለውን አስታራቂነት በሚል ርዕስ ዛሬም እንደገና ትምህርታችንን እንቀጥላለን። ታስታውሱ እንደሆነ የንባብ ክፍላችን ኢየሱስ ክርስቶስ በተራራው ስብከት ላይ የሰጠውን ትምህርት መሰረት በማድረግ ነው። ይኸውም ማቴዎስ ወንጌል ምዕራፍ 5 ቁጥር 9 ላይ ይገኛል። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ሲል ምን ማለቱ ነው? ኢየሱስ ክርስቶስ ያስተማረው እንዴት ነው ወደ ተግባር የሚለወጠው? ምን ማድረግ ነው የሚገባን የሚለው ላይ ነው ስንነጋገር የነበር ነው። በመጀመሪያ ደረጃ አስታራቂ ማለት ምን ማለት እንደሆነ እንዲገባን ያስፈልጋል የሚል ነው የመጀመሪያው ተራ ቁጥር የተማርነው። ይህም አስታራቂ በምንልበት ጊዜ ሀሳብን በማቅረብ የችግሮችን መነሻ በመለየት በመረዳት ሰዎች በችግሮቻቸው መካከል መተማመን እንዲፈጥሩ በማድረግ መግባባት ወደሚችሉበት ሂደት እንደሆነ ለማየት ሞክረናል በመጀመሪያ ደረጃ። ስለዚህ አስታራቂዎች ይሄንን ፋሲሊቴት ማድረግ ማመቻቸት እንዳለባቸው በመጀመሪያ ደረጃ ለማየት ሞክረናል። ሁለተኛ አስታራቂው ምን አይነት መሆን አለበት፣ ምንድን ነው የሚፈልጋቸው፣ ለአስታራቂ ምቹ ሁኔታዎች ምንድን ናቸው በሚለው ላይ በእነኛ ላይ ተነጋግረናል። እርቅ የሚያወርድ ሰው አስታራቂ በቅድሚያ እርቅ የሚፈልጉ ሰዎችን ይፈልጋል። ለመታረቅ የሚፈልጉ ሰዎች ልብ ይፈልጋል። እንደዚያ ሆነው ከመጡ ማስታረቁ ቀላል ነው። ምክንያቱም በመካከላቸው ያለውን የችግሩ ምክንያትን ማውጣት ቀላል ነው። ምክንያቱም ሁለቱ በግልጽ ሲነጋገሩ፣ ታራቂዎች በግልጽ ሲነጋገሩ፣ በቡድንም ይሁን በግል ጠቦ ያንን ችግሩ ላይ መነጋገር የሚችሉበት ልብ ካለ መግባባት ይቻላል። በደልን ለመተው የወሰኑ ሰዎች ካሉ ይህን ማድረግ ይቻላል በሚል ለማየት ሞክረናል። እና ይህንን እንግዲህ በሚያደርግበት ጊዜ አስታራቂው ምቹ ሁኔታ ተፈጠረለት ማለት ነው። በሚያስታርቅበት ጊዜ ደግሞ በሁለቱም ወገኖች መካከለኛ ሆኖ የሚገኝ እንጂ ለአንደኛ ወገን የማያዳላ እንደሚሆን ለማየት ሞክረናል በተራ ቁጥር 2 ላይ። በሌላ በኩል ደግሞ ለታራቂዎች ከአስታራቂው ምን ይፈልጋል በምንልበት ጊዜ በመጀመሪያ ደረጃ አስታራቂው የታራቂዎቹን ሚስጥር የሚጠብቅ መሆን መቻል አለበት። ጭብጡን ሳይረዳ ጭብጡን ሳያውቅ ደግሞ የግድ ተግባቡ ብሎ መግፋት እንደሌለበት ለማየት ሞክረናል። ስለዚህ ብዙ አድማጭ መሆን እንዳለበት እና ሲሰማም ሲያደምጥም የሚሰለች መሆን እንደሌለበት እና ይህን በማከናወኑ ሂደት ደግሞ ደስተኛ ሆኖ ወደ ማስታረቅ ሂደቱ መግባት እንዳለበት ለማየት ሞክረናል። ስለዚህ ሲያስታርቅ ደግሞ ነገሮችን ሸፋፍኖ ማስታረቅ ሳይሆን በግልጽ ነገሮችን በመካከላቸው ራሳቸው እንዲያወጡት በማድረግ በማገዝ ከዛ በችግሮቹ ላይ ተማምነው ወደ አንድነት፣ ወደ አንድ ሀሳብ፣ ወደ አንድ ልብ እንዲመጡና በመካከላቸው ሰላም እንዲፈጠር ያደርጋል ብለናል። እነኚህ ሶስት ነገሮች ነው ለማየት የሞከርነው። ዛሬ ከዛው የሚቀጥለውን ትምህርት እንቀጥላለን። አጭር ጸሎት እናድርግና እንጀምራለን። እግዚአብሔር ሆይ ዛሬም እንደገና በመካከላችን አለህ፣ ታስተምረን ዘንድ እንፈልጋለን። ጌታ መንፈስ ቅዱስ ሊገባን በሚችል መንገድ ሊታረቁ የሚገባቸውን ሁሉ አስተምረህ ነግረሃቸው ወደ መስማማት እንዲመጡ እንድታግዛቸው እንለምናለን። ጊዜውን ተረከብ፣ በኢየሱስ ስም አሜን። አሁንም የሚያስታርቁ ምኖች ናቸው? ብፁዓን ናቸው። ብፁዕ ስንል ደስተኛ ማለት የሰላም ሰው፣ የበረከት ሰው ይሆናሉ ማለት ነው። ደስተኛ ሕይወት ይኖራቸዋል። የሚያስታርቁ ሰዎች በራሳቸው የእግዚአብሔር ልጆች ተብለው ይጠራሉ። በቃ እነዚህ ናቸው የእግዚአብሔር ልጆች። የእግዚአብሔር ልጆች ሁልጊዜ ማድረግ ከሚገባቸው መሰረታዊ ነገሮች ውስጥ በሰዎች መካከል ልዩነት ሲፈጠር፣ በሰዎች መካከል ግጭት ሲፈጠር፣ በሰዎች መካከል ጥል ሲፈጠር፣ በሰዎች መካከል በብዙ መራራቅ ሲፈጠር ሰዎች እንዲቀራረቡ የማድረግ ሂደት ነው እርቅ በምንልበት እንዲቀራረቡ የማድረግ ነው። እና ሶስቱን ባለፈው ጊዜ አይተናል። አራተኛውን ዛሬ ደግሞ እናያለን። አራተኛው አስታራቂው ለታራቂዎች ወይም ደግሞ ለታራቂው ለሚታረቁ ሰዎች ሊያስገነዝባቸው ከሚገባቸው ነገሮች ዋነኛው በአመፃ የሚሰራ ወይም በጉልበት የሚሰራ ወይም ደግሞ የሚታነጽ ምንም ነገር እንደሌለ ማሳወቅ ነው። በአመፃ የሚተረክ በጉልበት የሚደረግ ምንም ነገር የለም። አመፃ በምንልበት ጊዜ በኃይል የሚደረግ ማለት ነው። በጉልበት የሚደረግ ማለት ነው። በማይገባ መንገድ አስጨንቆ ለማድረግ መሞከርን ነው የሚያመለክተው። በእንደዛ አይነት መንገድ እርቅ አይመጣም፣ በፍጹም አይመጣም። አስታራቂው ይሄን በሚገባ ተረድቶ ነው ተግባሩን የሚያከናውነው። ታራቂዎች ማወቅ የሚገባቸው ነገሮች አንዱን አንዱ አስፈራርቶ ወይም ደግሞ አስጨንቆ ወይም ደግሞ በማይገባ በአመፃ መንገድ በጉልበት በኃይል በማስፈራራት የግድ እንዲቀበለኝ አድርጋለሁ፣ እንዲስማማኝ አድርጋለሁ ማለት አይቻልም። አስታራቂ እንደዛ አይነት ሰው አይደለም። በፍጹም ይሄን ሊያደርግ አልተጠራም። እንደዛ አይነት ሰውም አይደለም አስታራቂ። በእንደዛ አይነት ቦታ ውስጥ ለሚገቡ ሰዎች በመጀመሪያ ማድረግ ያለበት በየግሉ የሚያስፈልገውን ምክር መስጠት መቻል አለበት። የሚያማክር መሆን መቻል አለበት። የምክር አገልግሎት የሚሰጥ ሰው ቢሆን በተለይ አስታራቂ በጣም መልካም ነው። በምክር አገልግሎት የተካነ ወይም ደግሞ እውቀት ያለው መረዳት ያለው ሰው ቢሆን ደግሞ የተሻለ ነው። በምክር አገልግሎት ሙያተኛ የሆነ ባለሙያ የሆነ ሰው ቢሆን፣ professional የሆነ ሰው ቢሆን ደግሞ የበለጠ የተሻለ ነው። Professional ማለት ባለሙያ በምንልበት ጊዜ በትንሹ የተማረ ሰው ማለት ነው። ባለሙያ ብዙ ጊዜ ከሁለተኛ ዲግሪ በላይ፣ ሁለተኛ ዲግሪና በላይ የሆኑ ሰዎች ናቸው ብዙ ጊዜ ባለሙያ የሚባለው። ሁሉ ሰው ባለሙያ ይባላል። በዛ ሙያ ብቃት ያላቸው ሰዎች ወደ ማስታረቅ ይመጣሉ። ወደ ማግባባት በቂ ነገሮችን ያመጣል። እውነት ነው። በተለይ በቂ ነገር ያላቸው፣ በቂ ልምድ ያላቸው፣ አንዳንድ ጊዜ በልምድም ደግሞ አይመጣም ማለት አይደለም። በልምዳቸው ደግሞ በዚህ የተካኑ ሰዎችም ይኖራሉ። ስለዚህ በዚህ ላይ በተለይ የሚሰሩ መሆን መቻል አለባቸው። ሌላው የእግዚአብሔር መንግስት በአመፃ አይሰራም። የእግዚአብሔር መንግስት በአመፃ ወይም በጉልበት አይሰራም። ይሄን ማወቅ አለበት ታራቂው ወይ ደግሞ ተግባቢዎቹ። ሮሜ ምዕራፍ 9 ቁጥር 26 ላይ እናንተ ሕዝቤ አይደላችሁም በተባለላቸውም ስፍራ በዛ የእግዚአብሔር ልጆች ተብለው ይጠራሉ ይላል። በመታረቅ በተውበት ስፍራ የእርቅ ልጆች ይሆናሉ። በእርቅ ልጆች ይሆናሉ። አንዳንድ ጊዜ ሰዎች ባለመግባባት ምክንያት ስፍራቸውን ሊለቁ ይችላሉ። ከአካባቢያቸው ወይም ስፍራ ሲባል አጠቃላይ አካባቢን ሊመለከት ይችላል። የነበሩበትን አቋም ሊሆን ይችላል። የነበሩበትን አስተሳሰብ ሊሆን ይችላል። የነበሩበትን አመለካከት አንዳንድ ጊዜ ሊተውት ይችላል። ሲግባቡ ግን ልክ ወደ ቀድሞ ማንነታቸው ይመጣል። ወደ ቀድሞ እነሱነታቸው መምጣት መቻል፣ ወደ ቀድሞ የነበረው ወዳጅነታቸው፣ ወደ ቀድሞ ወደ ነበሩበት ሕይወት መግባት መምጣት መቻል አለበት። ስለዚህ አስታራቂው ሊረዳው ከሚገቡ ነገሮችና ታራቂዎችም ሊረዱ ከሚገባቸው ነገሮች ውስጥ ዋነኛው ይሄ ነው። ያዕቆብ መልእክት ላይ ምዕራፍ 3 ቁጥር 17 ላይ ምን ይላል? ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት ይላል። እውነት ነው። ከላይ የምትመጣ ጥበብ፣ ከእግዚአብሔር የሚገኝ ጥበብ፣ ከእግዚአብሔር የሚገኝ እውቀት፣ ከእግዚአብሔር የሚገኝ ነገር እዚህ ቦታ ላይ ጥበብ የምንለው ንጽሕት ናት ይላል። ንጽሕት ናት። በቃ ንጹሕ በምንልበት ጊዜ ምንድን ነው? የጸዳ ነው፣ ያማረ ነው፣ የተስተካከለ ነው፣ የነጣ ነው፣ ያልቆሸሸ ነው፣ በምንም ነውር ያልተሸፈነ ነው። ስለዚህ ታራቂ እነኚህ ነገሮች ያሉት መሆን ይገባዋል። ምሕረትና በጎ ፍሬ የሞላበት ምሕረት አድራጊ ነው። አሁን በሀገራችን ብዙ በደሎች እናያለን፣ ብዙ በቀሎች እናያለን። በኢትዮጵያ ውስጥ እንደውም ያልጎዳውን ሰው መጉዳት፣ ምንም ያላደረገን ሰው በማይገባ መንገድ ሕይወቱን ማሳለፍ በጣም እየበዛ መጥቷል። አሁን ሰሞኑን የሰማችሁትን የምታዩት። እንደውም እኔ አሁን አንዳንድ አካባቢዎች የክርስቲያን ቦታዎች ተብለው የሚጠሩ ቦታዎች ናቸው። ብዙዎቹ አመፃ ቦታ ላይ የምታገኟቸው ክርስቲያን የተባሉ ሰዎች ናቸው። በተለይ ፕሮቴስታንት አማኞች የሚባሉ ናቸው። ብዙ አሰቃቂ ነገሮች አሁን እየተከናወነው በሰሜን ኢትዮጵያ አይደለም፣ ወደ ደቡብ ኢትዮጵያ፣ ወደ ምስራቅ ኢትዮጵያ የምትሰሙት ነገሮች አሉ። እነኚህ እኮ የክርስቲያን ቦታዎች እየተባሉ፣ በክርስቶስ ኢየሱስ ያመኑ ሕዝቦች እየተባሉ የሚጠራባቸው ቦታዎች ናቸው። ግን የአመፃ ስራ ሲያካሂዱ ትመለከታላችሁ። ኢየሱስ ክርስቶስ ወደ በክርስቶስ ኢየሱስ ስንድን ያደረገልን ነገር ማወቅ መቻል አለብን። ክርስቶስ ያደረገልን ነገር ምንድን ነው? በደንብ ተመልከቱ። ቲቶ ላይ እንዲህ ይላል የእግዚአብሔር ቃል። ቲቶ ላይ የእግዚአብሔር ቃል እንዲህ ይላል፣ ምዕራፍ 2 ቁጥር 14፣ መድኃኒታችንም ከአመፃ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡ የሆነውን ሕዝብ እንዲያነጻ ስለኛ ነፍሱን አሳልፎ ሰጥቷልና ይላል። ኢየሱስ ክርስቶስ ለምንድን ነው ነፍሱን አሳልፎ የሰጠው? ለሶስት ነገሮች ምክንያት ነው ኢየሱስ ነፍሱን አሳልፎ የሰጠው። አንደኛ ከአመፃኛ ሕይወት ሊቤዠን ነው። በክርስቶስ ኢየሱስ የዳነ ሰው ከአመፃ ስራ የተቤዠ ነው። ከአመፃ ስራ የተዋጀ ነው። እንዴት የአመፃ ስራ ያደርጋል? እንዴት ክፉ ነገር ያደርጋል? እንዴት የአመፃ ስራ ያደርጋል? እንዴት የሰውን ሕይወት ያጠፋል? በእግዚአብሔር መልክ የተፈጠረውን ሰው እንዴት ይገላል? ይሄ የአመፃ ስራ ቦታውን መጥቀስ ይቻላል። ብዙ ቦታዎች ግን አስፈላጊ አይደለም። በኢትዮጵያ አሁን እየተከናወነ ያለ ላለፉት 3-4 ዓመታት የአመፃ ስራ በሀገራችን በዝቷል። በአመፃ ስራ ውስጥ ዋነኛ መሪዎች ደግሞ ክርስቲያን የተባሉ ሰዎች ናቸው። የአመፃ ቋንቋ የሚናገሩ፣ የአመፃ ስራ even በቴሌቪዥን ፕሮግራሞች የሚያስተላልፉ ክርስቲያኖች የተባሉ ናቸው። ድነዋል አልዳኑም? ተውት እሱን። እኔ አሁን ለዚህ መለያው ፍሬያቸውን እኔ ይሄ ነው አልልም። ከፍሬያቸው ታውቋቸዋላችሁ ነው። ስለዚህ ኢየሱስ ክርስቶስ ለምን ነፍሱን ለእኛ አሳልፎ ሰጠ? አሁን እንዳነበብኩላችሁ በቲቶ ምዕራፍ ቁጥር 14 ላይ ከአመፃ ሁሉ ሊቤዠን ነው። የአመፃ ሰው እንድንሆን አይደለም። ስለዚህ አስታራቂ ሰዎች ከአመፃ ስራ እንዲወጡ በጣም የሚተጋ ነው። ሁለተኛ ምን ይላል? መልካሙን ለማድረግ የሚቀናውን ይላል። ክርስቶስ ኢየሱስ ነፍሱን አሳልፎ የሰጠው ሰዎች ለመልካም ነገር እንዲቀኑ ነው። መልካም ነገር ለማድረግ እንዲበረቱ ነው። ለመልካም ነገር ለማድረግ እንዲተጉ ነው። መልካም ነገር ለማድረግ እንዲሮጡ ነው። ዓለምን ሁሉ መልካም ለማድረግ ነው። እንዴት መልካም ማድረግ የሚገባው ሰው እንዴት በአመፃ ስራ ውስጥ ገብቶ በአመፃ ሕይወት ውስጥ ገብቶ የሰውን ነፍስ ያጠፋል? ምን ማለት ነው? እናንተ አስታራቂዎች፣ በክርስቶስ ኢየሱስ ያላችሁ የእግዚአብሔር አገልጋዮች፣ በክርስቶስ ኢየሱስ የዳናችሁ ሰዎች፣ ለማስታረቅ እዚህ ምድር ላይ የተቀመጣችሁ ሰዎች፣ ዓለም ላይ ሰላምን ለማምጣት የተቀመጣችሁ ሰዎች እንዲህ አይነቶቹን እንዴት ዝም ትሏቸዋላችሁ? እንዴት አትነግሯቸውም? በጣም አዝናለሁ። ሶስተኛው ኢየሱስ ክርስቶስ ነፍሱን አሳልፎ የሰጠው መልካሙን ለማድረግ የሚቀናውን ይላልና ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ነው። በክርስቶስ ኢየሱስ የሆኑ ሰዎች የክርስቶስ ገንዘቦች ናቸው። እነሱ ደግሞ ነጽተው ንጹሕ ሆነው በእግዚአብሔር ልጅ እንዲሆኑ ልጅነታቸው በመንጻት ነው፣ ንጹሕ በመሆን ነው እንጂ በመርከስ አይደለም፣ ክፉ ነገር በማድረግ አይደለም፣ የማይገባ ነገር በማድረግ አይደለም፣ የሰውን ነፍስ በማጥፋት አይደለም፣ የሰውን ገንዘብ በመውሰድ አይደለም፣ በመስረቅ አይደለም፣ በማታለል አይደለም፣ በማጭበርበር አይደለም። ይሄ መታወቅ አለበት። እንዲህ ነው እንደ ክርስትና፣ እንዲህ ነው እንደ ከጌታ የተማርነው፣ እንዲህ ነው እንደ ቤተ ክርስቲያን ያስተማረች፣ እንዲህ ነው እንደ ሰባኪዎች የነገሩን፣ እንዲህ ነው እንደ ከክርስቶስ የተማርነው። ወገኖቼ በተለይ በክርስቶስ ኢየሱስ ላላችሁ ይሄ የተራራው ስብከት ላይ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ ነው ያለው። ለዳኑ ሰዎች ነው፣ ለደቀ መዛሙርቱ ነው ይሄን ትምህርት የሰጠው። ደቀ መዛሙርት ለተባሉ በክርስቶስ ኢየሱስ ለዳኑ ሰዎች ነው። የእሱ ቤተሰብ ለሆኑ ሰዎች ነው። እኛ እኮ ለዓለም ጨው ነን። እኛ እኮ ለዓለም ብርሃን ነን። እኛ እኮ ለዓለም መፍትሄዎች ነን። ይህንን እናውቃለን። ባልንጀራህን እንደራስህ አድርገህ ውደድ ይላል።
ሰውን ሁሉ መውደድ ነው። ለሰው ሁሉ ዘብ መቆም ነው። ለሰው ሁሉ መፍትሄ መስጠት ነው። ለሰው ሁሉ ወገን መሆን ነው። ለሰው ሁሉ ዘመድ መሆን ነው። በእግዚአብሔር መልክ ለተፈጠረ ሁሉ መቆም ነው። በጣም መሰረታዊ የሆኑ ነገሮችን ወገኖች ልታውቁ ያስፈልጋል። የላይታኝቱ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት ናት። ጥርጥርና ግብዝነት የሌለባት ናት። አንድ አስታራቂ ለታራቂዎች የሚገባቸውን መንገር አለበት። ሰላም ከጽድቅ ስራ ጋር ግንኙነት አላት። ሰላም ከእውነት ጋር ግንኙነት አላት። ሰላም ከመልካምነት ጋር ግንኙነት አላት። ሰላም ከአመፃ ስራ ጋር ትብብር የላት፣ አትተባበርም። በሰላም ውስጥ ሁከት የለም። ሁከትን የሚሰራ እሱ የሰላም ሰው አይደለም፣ የጸብ ሰው ነው። እሱ የእግዚአብሔር ሰው አይደለም። እሱ እግዚአብሔርን የማያውቅ ሰው ነው። እሱ በእግዚአብሔር ቤት ያለ ሰው አይደለም። ስለዚህ የጥበብ ሰው ታማኝ ነው። የጥበብ ሰው ግልጽ ነው። የጥበብ ሰው ኃጢአት ለማድረግ የሚሮጥ አይደለም። የጥበብ ሰው እውነተኛ ነው። የጥበብ ሰው ሰውን ሁሉ የሚወድ ነው። ይሄ መታወቅ መቻል አለበት ወገኖቼ። በጣም በጣም እዚህ ላይ አብዝተን ልናረዳ ይገባል። እና ከዛም ምን ይላል ያዕቆብ 3 ቁጥር 18 ላይ የጽድቅን ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዘራል ይላል። የጽድቅ ፍሬ በሰላም ተዘርቶ በሰላም የሚታጨድ፣ በአመፃ የሚዘራ ዘር የለም። በአመፃ ተዘርቶ መልካም የሚሰበሰብበት ነገር የለም። ወገኖቼ እነኚህ አመፃ ሰዎች በምድራችን ላይ ይሄን የሚያደርጉ ሁሉ በኋላ በረከት ያገኛቸዋል ማለት አይደለም። የእግዚአብሔር ቃል እንዲህ ይላል። አንድ ቦታ ላይ ወደ ልቤ የመጣ ነው። አሁን እስራኤል ለእግዚአብሔር ቅዱስ ነበረ ይላል። የቡቃያውን በኩራት ነበረ ይላል። የበሉት እንደ በደለኞች ይቆጠራሉ፣ ክፉ ነገርም ያገኛቸዋል ይላል የእግዚአብሔር ቃል። ክፉ ነገር የሚያደርጉ በእግዚአብሔር መልክ የተፈጠረውን ሰው እንደ ተራ ነገር የሚያጠፉ እግዚአብሔር እነሱን ዝም አይላቸው። ማለት ልንገራችሁ፣ እግዚአብሔር የምህረት አምላክ ብቻ አይደለም፣ የበቀልም አምላክ ነው። ይህን ልናውቅ ያስፈልጋል። የፍርድም አምላክ ነው። ስለዚህ ወገኖች በዚህ ላይ ብዙ መትጋት አለብን። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ይላል ገላትያ ምዕራፍ 6 ቁጥር 7። ስለዚህ አሁን ክፉ የሚዘሩ ክፉ ነገር ያጭዳሉ፣ በጎ ነገር ያጭዳሉ ማለት ግን አይደለም። አምስተኛው አስታራቂ ሊገነዘብ የሚገባው ነገር አንዱ በዚህ ዘመን አስታራቂዎች ለማግኘት አስቸጋሪ ሆኗል። ስለዚህ አስቸጋሪ በሆነበት በዚህ ዘመን አስታራቂ ማግኘት በጣም ችግር በሆነበት ዘመን ባካችሁ ክርስቲያኖች አስታራቂ ሁኑ። አምስተኛው ነጥብ ይሄ ነው። ባካችሁ ክርስቲያኖች አስታራቂ ሁኑ። ባካችሁ በጌታ ያላችሁ ሰዎች አስታራቂ ሁኑ። አጣይ፣ አደባዳቢ፣ አገዳዳይ አትሁኑ። አስገዳይ አትሁኑ። ከማስታረቅ ይልቅ ማጣላት ተግባራቸው የሆኑ ብዙ ሰዎች አሉ። ፖለቲከኞች በአብዛኛዎቹ በተለይ በሀገራችን ባለው በአሁኑ ፖለቲካ አብዛኛዎቹ የሚያጣሉ ናቸው፣ የሚያገዳድሉ ናቸው። አብዛኛው የሚተላለፉ ፕሮግራሞች በፖለቲካዊ ቦታ ላይ ያሉ ሰዎች ስትመለከቷቸው የሚያጣሉና የሚያገዳድሉ ነው። አብዛኛው በማጣላት የሚያተርፉ አሉ፣ እውነት ነው። በማጣላት ሀብት የሚሰበስቡ አሉ። በማገዳደል ሀብት የሚሰበስቡ አሉ። አንዱን ገለው የአንዱን ንብረት ሲዘርፉ፣ አንዱን ገለው የአንዱን ቤት ንብረት ሲወስዱ፣ አዎ በኃጢአት የሚገኝ በረከት ይመስላቸዋል። የእግዚአብሔር ቃል እኮ እንደዛ አይደለም የሚለው። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችኋል እንጂ በክብር የሆነ እኮ ሰርቶ የሚገኝ ለፍቶ የሚገኝ ነው። እንግዲህ በእግዚአብሔር ቃል መሰረት ሰው በጽድቅ የሚያገኘው በሙስና ያልሆነ ሀብት ነው። ከኃጢአተኛ ጎን በመቆም ብዙ መልካሞችን የሚኮንኑ ሰዎች አሉ። ዛሬ በእውነት ላይ መቆም ከባድ ነው። በእውነት ላይ ለመቆም አስቸጋሪ ነው። ዛሬ አንድ ቦታ ላይ የእግዚአብሔር ቃል እንደዚህ ይላል፣ ይህን ክፍል ባነብላችሁ በጣም ስለሚገርመኝ ይህን ቃል ባነብላችሁ ጥሩ ነው። ምክንያቱም ጽድቅ በሩቅ ቆሟል ይላል የእግዚአብሔር ቃል። ጽድቅ በየት? በሩቅ። ጽድቅ በሩቅ ቆሟል። በጽድቅ በሩቅ የቆመበት ዘመን ላይ ነው ዛሬ ያለነው። ተመልከቱ፣ እንዲህ ይላል ኢሳይያስ ምዕራፍ 59 ቁጥር 14 ከቁጥር 13 ጀምሮ አንብብላችሁ። አምፀናል፣ ሐሰትን ተናግረናል፣ አምላካችንንም ከመከተል ተመልሰናል። ግፍንና አመፃንም ተናግረናል፣ የኃጢአት ቃልንም ጸንሰን ከልብ አውጥተናል። ፍርድ ወደ ኋላ ተመልሷል፣ ጽድቅም በሩቅ ቆሟል፣ እውነትም በአደባባይ ላይ ወድቋልና ቅንነት ሊገባ አልቻለምና እውነት ታጥቷል፣ ከክፋት የራቀ ሰው ለብዝበዛ ሆኗል ይላል። ከክፋት የራቀ ሰው ነው አሁን ዛሬ መከራ የሚያየው። ከክፋት መራቅ ዛሬ ጠላት ያሰኛችሁ፣ ጠላት እንድትሆኑ ያደርጋችሁ። ለእውነት መቆም ዛሬ እውነት ታጥቷል ይላል። እውነት ታጥቷል ብቻ አይደለም፣ ፍርድ ወደኋላ ተመልሷል፣ በሩቅ ቆሟል፣ እውነትም በአደባባይ ላይ ወድቋል። እውነት በአደባባይ እየተረገጠች ነው ያለችው። እውነት በአደባባይ እየተረገጠ ያለበት ዘመን እንዴት አይነት አስቸጋሪ ዘመን ነው! ባካችሁ ለእውነት ቆመን እውነትን እንናገር። በመካከላችን ዛሬ ብዙ አስቸጋሪ ነገሮች አሉና ማለት ነው። ወገኖቼ አንድ ሰባኪ ሲናገር የሰማሁት ነው፣ የራሴ አይደለም። እንደዚህ አለ፣ በዚህ ዘመን እግዚአብሔር ያቃተው እና ያልቻለው አንድ ነገር አለ አለ። እርሱ ምንድን ነው ብሎ ጠየቀ። ከብዙ መልሶች በኋላ ምንድን ነው ይሄ እግዚአብሔር ያቃተው ነገር ብሎ ከጠየቀ በኋላ ብዙ ሰዎች ጥያቄ ከመለሱ በኋላ እግዚአብሔር ያቃተው ዛሬ ክርስቲያኖችን ማስታረቅ ነው አለ። ክርስቲያኖችን ማስታረቅ ዛሬ ከባድ ነው። ዛሬ ክርስቲያኖች ቤት ለቤት እየሄዱ ቤት የሚያፈርሱ፣ ቤት የሚያቃጥሉ ሲያስቡ እስቲ ክርስቲያኖች ቤት ለቤት እየሄዱ ቤት የሚያወድሙ፣ ሰው የሚገሉ ቦታዎችን ታውቋቸዋላችሁ። አስፈላጊ አይደለም። አንድ ውስጥ ለማስተማር በሄድኩበት አንድ ዋና ከተማ በዛ ሳምንት ውስጥ ብዙ ክርስቲያኖች ተገለዋል። የብዙ ክርስቲያኖች ገዳዮች ደግሞ ክርስቲያኖች ናቸው። በዚያው ዕለት አንድ ቤተክርስቲያን ማይክሮፎን ይዛ በዛ ሰሞን ኢየሱስ ያድናል እያለች በማይክሮፎን ትሰብካለች። አስቆምኳቸውና እንደዚህ አልኳቸው፣ አሁን እኮ ኢየሱስ ያድናል የሚባልበት ነገር አይደለም፣ አትገዳደሉ ተብሎ የሚሰበክበት ነው አልኳቸው። ኢየሱስ ያድናል ማለት ይቻላል፣ ግን በመጀመሪያ ደረጃ የሚድን ሰው የዳነው ሰው ምን እያደረገ ነው? እዚያ ቦታ ላይ የዳነ ሰው ሰውን እየጨፈጨፈ፣ የዳነው ሰው የዳነውን ሰው እየገደለ ምን አይነት አስተምሮ ነው እዚያ ቦታ ላይ የሚነገረው? ከዛ ወዲያ ዝም አሉና ተወሰነ መንገድ ደግሞ ከሄዱ በኋላ አንድ 50 ሜትር 100 ሜትር ያህል ከሄዱ በኋላ እንደገና እንደዛው ማይክሮፎን እየለፈለፉ ሄዱ። ጌታ ይቅር ይበል። በመጀመሪያ ደረጃ ወንድምህን ውደድ። ወንጌል ወንድምህን ከመውደድ ነው የሚጀምረው። አጠቃላይ ይሄ ነው። ወንድምህን በመውደድ ነው። አስታራቂ ለመሆን በቅድሚያ ራስህን ከእግዚአብሔር ጋር አስማማ። አስታራቂ ራሱን ከእግዚአብሔር ጋር አስማማ። ሁሉ መድረክ ላይ ሲቆም እውነተኛ መስሎ ይናገራል። ወደ ከቤቱ ከመድረክ ሲመለስ ግን ክፉ ነገር ሲሰራ ታገኙታላችሁ። አብዛኛው ሰው ነው የምነግራቸው። ኤፌሶን ምዕራፍ 6 ላይ ምንድን ነው የሚለው? ለሰው ሳይሆን ለጌታ እንድትገዙ በትጋትና በበጎ ፍቃድ ተገዙ ይላል። ለሰው ሳይሆን ለጌታ እንደምትገዙ። ዕብራውያን ምዕራፍ 12 ቁጥር 14 ምንድን ነው? እግዚአብሔር ግን በሰላም ጠርቶናል፣ እኛ የሰላም ሰዎች እንድንሆን የተጠራ ነው። ይህን ማወቅ መቻል አለብን። አስታራቂ ይህን አውቆ ነው ወደ ማስታረቅ የሚሄደው። ስለዚህ ራሱ ለጌታ ተገዝቶ ሰዎች በበጎ ነገር እንዲገናኙ ይሰራል ማለት ነው። ሌላው በሰዎች መካከል ሰላምና ህብረት እንዲኖር ነው መርዳት ያለብን። እንደ አንድ የእግዚአብሔር ሰው በምድር ላይ ስንቀመጥና የምድር ጨው ነን። ጨውነታችን ደግሞ በሰዎች መካከል ሰላም እንዲፈጠር ምክንያቶች ነን፣ አግባቢዎች ነን፣ አስማሚዎች ነን፣ አስታራቂዎች ነን፣ አገናኞች ነን እንጂ የሚለያይ አይደለንም። እኛ እኮ ወሰን የለንም። እኛ እኮ boundary የለንም። እኛ እኮ አገራችን በሰማይ ነው፣ ምድርም ሁሉ የእኛ ናት። ፖለቲካ ነው ወሰን ያበጀው። እኛ አገራችን ሁሉ አገራችን። እንዴት ክርስቲያን በሰፈር ተከልሎ የሰፈር አስተሳሰብ ዓለም አቀፋዊ አስተሳሰብ ነው ክርስቲያን ሊኖረው የሚገባ። ዓለም አቀፋዊ አስተሳሰብ። ብዙ ወገኖቻችን በሌላው ዓለም እየኖሩ በሀገራችን ሰላም እንዳይኖር፣ በሀገራችን እርቅ እንዳይመጣ ሲተጉ ታገኟቸዋላችሁ። እነሱ በነበሩበት በተቀመጡበት የውጭ ከሀገራቸው ውጭ ሄደው ዜጋ ሆነው መብታቸው ተጠብቆ ንብረት ሀብት እያፈሩ ገንዘብ እየሰበሰቡ ለቤተሰቦቻቸው እየላኩ ራሳቸውን ባለጠጋ ሆነው ሰው በተወለደበትና ባደገበት በኖረበት ምድር ላይ በሰላም እንዳይኖር ሲሰሩ ታገኛላችሁ። ዛሬ ክርስቲያኖች ይሄን አይሰብኩም በቤተ ክርስቲያን፣ ይሄን አይናገሩም በቤተ ክርስቲያን፣ ይሄን ተው አይሉም። ለዓለምም ለክርስቲያኖችም አይናገሩም። ሰባኪም ቀረ፣ በቃ ጠፋ። አስተማሪም ጠፋ፣ ወቃሽ ጠፋ። ስለዚህ ምድራችን በክፋት ተሞላች። የክፋት ነገር እየበዛ ሄደ። ጌታ ምድራችንን ይቅር ይበል። ስለ ምድራችን ልንጸልይና በዚህ ላይ ትልቅ የማስታረቅ ስራ ለእያንዳንዱ ክርስቲያን ግዴታው እንደሆነ እንድናውቅ ያስፈልጋል። ቤተ ክርስቲያን መካከል መለያየት በዛ። በሕዝብ መካከል መለያየት በዛ። ከቤተ ክርስቲያን የሚታይ ምሳሌነት የለም። በወገኖች መካከል ፍቅርና ሰላም የለም። ሰው እንደተማረው መኖር አልቻለም። ከዚህ የተነሳ ምድራችን ነውጥ ውስጥ ገባች። እኛ የተጠራነው በምድር መካከል ጨው ሆነን የማስታረቅ ስራን እንድንሰራ ነው፣ የማግባባት ስራን እንድንሰራ ነው። ወገኖቼ ማጠቃለለው በዚህ ነው። ጌታ ይቅር ይበለን። ሰዎችን ሁሉ ወደ ሰላምና ወደ ፍቅር እንዲመጡ መንገድ እናሳያቸው። ይህ መንገድ ደግሞ ኢየሱስ ብቻ ነው። ሰው በክርስቶስ ከሆነ፣ ሰው በክርስቶስ ካለ ከአመፃ ስራ ይርቃል። ሰው በክርስቶስ ካለ መልካምን ነገር ያደርጋል። ሰው በክርስቶስ ካለ እጆቹ ንጹሕ እንዲሆን ይጠራል። እጆቹ ንጹሕ ይሆናሉ። በንጽህና ለመመላለስ ይጥራል። እንደዚያ ነን። እንደዛ ያደረገች ነው ቤተ ክርስቲያን። ሰባኪዎቻችን ይህን እያስተማሩና እየሰበኩ ነው ወይስ ገንዘብ የሚሰበስቡበትን መንገድ ነው የሚሰሩት? ወይስ ገንዘብ የሚያገኙበትን ነገር ነው የሚሰሩት? ህንፃ ማቆም አይደለም ትልቁ ነገር። ህንፃ እኛ ነን። እኛ የክርስቶስ ህንፃዎች ናቸው። በመጀመሪያዊቱ እኮ ቤተ ክርስቲያን ትልቅ ቁጥር የሚባለው 13፣ 14፣ 15 ሰው የሚሰበሰብበት ነው። ዛሬ በሺዎች ስለሰበሰብን ጽድቅ የሰራን አይምሰልን። ጽድቅ በእንደዛ አይነት ነገር አይደለም። በሰው ብዛት አይደለም። በዝተው ምን ሆኑ? በዝተው ምን አገኙ? ብዙ የረከሱ ሰዎችን፣ ብዙ የረከሱ ነገሮችን ብንሰበስብ ምን ዋጋ አለው? ሰዎች እየነጹ እንዲሄዱ ካላደረገ። ስለዚህ አስታራቂዎች ኃላፊነታችን ይሄ ነው። ጌታ ይርዳን። በነገር ሁሉ እግዚአብሔር ይባርከን። ለማጠቃለል ያክል እኛ አስታራቂዎች ነን። ጌታም እንዳስተማረን የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። የእግዚአብሔር ልጆች ተብለን ተጠርተን ከሆነ በምድር ላይ እርቅ እንዲፈጠር፣ ሰላም እንዲፈጠር፣ መስማማት እንዲኖር እንትጋ። ጌታ ይረዳናል።